ሰላም ጤና ይስጥልኝ ተመልካቾች፣ ይህ ኦሮሚያ ሚዲያ ኔትወርክ ነው። ዜናዎቻችን አሁን ወደ እናንተ እናደርሳለን። ነሞምሳ አድማሱ ነኝ። የፖለቲካ ፓርቲዎች የጋራ አሰራር የቃል ኪዳን ሰነድ የሁሉም የትግል ውጤት መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። የፖለቲካ ፓርቲዎች የጋራ አሰራር የቃል ኪዳን ሰነድ የፊርማ ስነ ስርዓት በዛሬው ዕለት የተካሄደ ሲሆን በፊርማ ስነ ስርዓቱ ላይም የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኢህአዴግን በመወከል ፊርማቸውን አኑረዋል። ጠቅላይ ሚኒስትር አብይ አህመድ በመድረኩ ላይ ባስተላለፉት መልእክትም ዛሬ ለኢትዮጵያ ዲሞክራሲ ጅማሮ በአይነቱ ልዩና በታሪኳ አዲስ ለሆነ ዕለት እንኳን አደረሳችሁ ብለዋል። ህገ መንግስት ሊስተካከል ይገባል በሚል ለቀረበው ሀሳብም የኢትዮጵያ ህገ መንግስት የሁሉም ኢትዮጵያውያን እንጂ የአንድ ክልል ብቻ አይደለም። ስለዚህ ሁሉም በተወካዮቹ በኩል እንዲሰራበት ይደረጋል። ከዚያ ሲያልፍ ደግሞ ህዝቡ እንዲሳተፍበት በማድረግ አብዛኛው ህዝብ በፈቀደው ይሆናል ብለዋል። የስራ ማቆም አድማ በመላው የሲዳማ ዞን በኤጀቶ ታውጆ ተግባራዊ እየሆነ ይገኛል። የሲዳማ ህዝብ ክልል የመሆን ጥያቄ የህዝበ ውሳኔ ወይም ሬፈረንደም ቀነ ቀጠሮ ባለመወሰኑ ነው አድማው እየተካሄደ ያለው ተብሏል። ዝርዝር አለን።
በሲዳማ ወጣቶች ወይም ኤጄቶ የታወጀው የስራ ማቆም አድማ ወይም በሲዳምኛ ጋዶ በሰላማዊ መንገድ እየተካሄደ መሆኑን የኤጄቶ አባላት አስታወቁ። የስራ ማቆም አድማ ወይም ጋዶ የታወጀው ሲዳማ ክልል እንዲሆን ህዝቡ የጠየቀው የህዝበ ውሳኔ ወይም ሬፈረንደም ቀነ ቀጠሮ እንዲወሰን ነው ዓላማው ተብሏል።
ስራ የማቆም አድማ ወይም በሲዳምኛ ጋዶ ተብሎ የሚጠራው ለ3 ቀን የታወጀው ከመጋቢት 4 እስከ 6 የሚቆይ ስራ ማቆም አድማ ነው የተደረገው። ይሄ ስራ ማቆም አድማ ወይም ጋዶ የተለያዩ መንግስት መስሪያ ቤቶችና የግል ተቋማትን አጠቃሎ ዝግ ይሆናሉ።
በዚህ ጋዶ 2 እንዲከፈቱ የተወሰኑ የአገልግሎት ተቋማቶች ናቸው። እነዚህ የአገልግሎት ተቋማቶች ማህበረሰቡ የሚያገለግሉ ለምሳሌ ማብራት ኃይልን ጨምሮ የጤና ተቋማት፣ ቀይ መስቀል፣ ፍርድ ቤቶች፣ ፖሊስ ጣቢያዎች እነዚህ አስፈላጊ ስለሆኑ በዚህ ጋዶ 2 አልተካተቱም። እንግዲህ የመጀመሪያ ጋዶ 1 ያካተታቸው ሰላማዊ ሰልፍ ማድረግ ነው። ይህም በሰላም ተጠናቋል። ሁለተኛ ጋዶ ደግሞ እነዚህን ዘግቶ ሌሎችን መተው ነው። ከዚህ በኋላ ጋዶ 3፣ ጋዶ 4 እያለ ይቀጥላል።
የሲዳማ ህዝብ ክልል የመሆን ጥያቄው የተለያዩ ተቀባይነትን አግኝቶ የሪፈረንደም ቀን እየተጠባበቁ ይገኛሉ። ይህ ህገ መንግስታዊ ጥያቄ በመዘግየቱ ምክንያት የሲዳማ ወጣቶች ወይም ኤጄቶ የስራ ማቆም አድማ ወይም ጋዶ አውጀው በሰላማዊ አድማ ድምጻቸው እንዲሰማ እያደረጉም ይገኛሉ። ተገቢው መልስ እስኪሰጥ ጋዶ ወይም የስራ ማቆም አድማ በተለያየ መልክ ይቀጥላል ብለዋል የሐዋሳ ከተማ የኤጄቶ አባላት።
የሲዳማ ክልልነት ጥያቄ የሪፈረንደም ቀን ተቆርጦ እስካልተነገረን ድረስ የሚቀጥል ይሆናል። ዋነኛው ዓላማው ኤጄቶ ያወጀበት ምክንያቱ ያንን ጥያቄ የፌዴራሉ መንግስት ችላ ለማለት ህዝቡ የጠየቀውን ጥያቄ በአግባቡ መሰጠት የነበረበት መልስ ባለ መስጠታቸው ይሄ ጋዶ ተደርጓል። አሁን እስካሁኑ ባለው መረጃ ትናንትና መጋቢት 4 ሮብ ቀን የጀመረው ይሄ የስራ ማቆም አድማ በጣም በተሳካ መንገድ እየሄደ ነው ያለው።
የሲዳማ ወጣቶች ወይም ኤጄቶ እንዳሳሰቡት ሰላማዊ የመብት ጥያቄያቸው አቅጣጫ እንዲስት የሚደረገው እንቅስቃሴ በትዕግስት የሚታለፍ አይደለም።
የህዝብ ተወካዮች ምክር ቤት የህገ መንግስትና የፌዴራሊዝም አስተምህሮ ማዕከል የማቋቋሚያ አዋጅ አጸደቀ። የህዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው መደበኛ ስብሰባ የህገ መንግስትና የፌዴራሊዝም አስተምህሮ ማዕከል ለማቋቋም የቀረበውን ረቂቅ አዋጅ ተመልክቷል። ረቂቅ አዋጁን በህግና ፍትህ ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ፎዚያ አሚን ለምክር ቤቱ አቅርበዋል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ በዝርዝር ከተወያየ በኋላ የፌዴራሊዝም አስተምህሮ ማዕከል የማቋቋሚያ አዋጅ ተግባራዊ እንዲሆን አጽድቋል። የ157 ሰዎችን ህይወት የቀጠፈው ቦይንግ 737 ማክስ 8 የበረራ አገልግሎት እንዳይሰጥ በአምራች ካምፓኒው ታገደ። የአውሮፕላኑ የምስጢር ሳጥን ወይም black box ለምርመራ ወደ ፈረንሳይ ተልኳል። ይሁን እንጂ አውሮፕላኑ በተከሰከሰበት ተገኝተው ጥናት ያደረጉ ባለሙያዎች ከሳተላይት የተገኘው መረጃ ጋር ጥናት በማድረግ ከፍተኛ የቴክኒክ ችግር እንደሚኖረው አረጋግጠዋል።
ይህን ተከትሎም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቦይንግ 737 ማክስ የተባለው በአሜሪካ አገልግሎት እንዳይሰጥ ወስነዋል። አምራች ኩባንያም ወይም ቦይንግ ዓለም ላይ የሚገኙ 371 አውሮፕላኖቹ የበረራ አገልግሎት እንዲያቆሙ ወስኗል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።